አሁን ያለንበትን ዘመን የባላጋራችን የጠላታችን የዲያብሎስን መንገዱንና የጥፋት ሐሳቡን የሚገልጸውን አንድ የመጽሐፍ ቅዱስ ጥቅስ ብቻ አንስተን በዚህ ቃል መነሻነት እግዚአብሔር ሁላችንን ያስተምረናል። እንዲያስተምረን ፍቃዱ ይሁንልን። ሊሳደብ አፉን ከፈተ። እስቲ በሉት። ለስድብ አፋችንን ከመክፈት መድኃኔዓለም ይጠብቀን። ለእርግማን አፋችንን ከመክፈት አምላካችን ይጠብቀን። ለሐሜት አፋችንን ከመክፈት እግዚአብሔር ይጠብቀን። በሐሰት ለመመስከር አፋችንን ከመክፈት እግዚአብሔር ይጠብቀን። ሰዎችን ለማሳዘን ልብ የሚሰብር ቃል ለመናገር አፋችንን ከመክፈት እግዚአብሔር ይጠብቀን። ይህን ቃል የተናገረው ባለራእዩ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ በታናሿ እስያ በፍጥሞን ደሴት ላይ በግዞት ውስጥ ታስሮ በ96 ዓመተ ምህረት ላይ እግዚአብሔር መንፈስ ቅዱስ ከዓለም መጀመሪያ እስከ ዓለም ፍጻሜ ድረስ ያለውን የራቀውን አቅርቦ የረቀቀውን አጉልቶ ለቅዱስ ዮሐንስ በራእይ እያሳየ ይናገር ያናግረው ነበር። ባለራእዩ ቅዱስ ዮሐንስ ከተመለከታቸው አንዱ አሁን እኛ ባለንበት ዘመን እየሆነና እየሆነብን ያለው ይህንን እየሆነና እየሆነ ያለብንን ነገር እንዴት አድርጎ በምን አይነት አገላለጥ በምን አይነት የስድብ ድምፅ ባላጋራችን ዲያብሎስ እየሰራ እንደሆነ እያንዳንዱ ክርስቲያን አውቆ ከዚህ ክፉ ሐሳብ ራሱን እንዲጠብቅ ያላወቁትን እንዲያስተምር ይረዳ ዘንድ ነው። አፉን ከፈተ ሊሳደብ የሚለውን ቃል እንድንማማር ምርጫ አደረግነው። ማነው ተሳዳቢው? ምንድነው ስድቡስ? ሊሳደብስ አፉን የከፈተው እሱ ማን ነው? ስድቡን ማንነቱን ብቻ ነው ምገልጥላችሁ። እናንተ በሕሊናችሁ ዘመኑን ዋጁት። እናንተ በሕሊናችሁ ዙሪያችሁን እዩት። እግዚአብሔር መንፈስ ቅዱስ የሚያመለክተንን እያየን ይህን ቃል እንሰማለን። ሊሳደብ አፉን ከፈተ ተብሎ የተጻፈው በራእይ ዮሐንስ ምዕራፍ 13 ቁጥር 6 ላይ ነው። ይሄ ራእይ ዮሐንስ ምዕራፍ 13 የሚናገረው ስለ ዘንዶ የመላእክት አለቃ ቅዱስ ሚካኤልና መላእክቱ ስለጣሉት የቀድሞው የወንድሞች ከሳሽ ባላጋራችን ጠላታችን ያልተሰበክነውን አዲስ ስብከት ሰብኮ ገነትን የምታክል ስፍራ እግዚአብሔርን የሚያክል አባት ያሳጣን ዲያብሎስ ነው ዘንዶ። ይሄ ዘንዶ ደግሞ የሚያሳድገው፣ ይሄ ዘንዶ ደግሞ የሚያለማምደው፣ የዓላማው መፈጸሚያ ማስፈጸሚያ የሚያደርገው ደግሞ አውሬ ነው። አውሬ የተባለው ሰው ነው። ሰው መሆኑ እንዴት ታወቀ ቢሉ በዚህ በራእይ ዮሐንስ ምዕራፍ 13 ቁጥር 18 ላይ እንዲህ ይላል፣ የአውሬውም ቁጥር የሰው ቁጥር ነው፣ ቁጥሩም 666 ነው ይላል። ልብ በሉ ክርስቲያኖች፣ የአውሬው ቁጥር የሰው ቁጥር ነው ማለት ሰው ነው ማለቱ ነው። 666 ጅማቶች ያሉት በዕለተ ዓርብ የተፈጠረ እግዚአብሔር በአርአያ በአምሳሉ የፈጠረ የሰው ልጅ ነው። የሰው ልጅ 666 ጅማት አለው። አውሬ ያለው ከክፋቱ የተነሳ በግብሩ ሲጠቅሰው ነው። መልካም ነገር የለውም፣ ሰዋዊ ጠባይ የለውም። የሚሰራው ሁሉ አውሬነት ነው። ያውም የተናጣቂ አውሬ፣ የክፉ አውሬ ጠባይ ይዞ ነው ይህ ሰው የሚሰራው ክፋትንና አውሬው ያለው ይሄንን ነው። ይሄ አውሬ ዘንዶ የተባለው ዲያብሎስ እያሳደገው የሚያስተምረውና የሚነግረው የስድብ ቃል ምንድን ነው ሲባል፣ አሁን ብዙ ክርስቲያኖች እንሰማዋለን ስድቡን፣ እናየዋለን ስድቡን፣ እያየነው እየሰማነው ምን ቸግሮናል ሲባል ግን ማስተዋል ቸግሮናል። እግዚአብሔር ለሁላችን ማስተዋል ይስጠን። ማስተዋል ነው የቸገረን። ብዙ ሰው ከቤተ ክርስቲያን ከአምልኮት ሕይወት ወጥቶ ሃይማኖት እስተመለወጥ የሚደርሰው ካለማስተዋል ነው። ብዙ ሰው መንፈሳዊውን በረከት በበረከት ስፍራ መጽናት የማይችለው ምን ሲሆን ነው? ማስተዋል ሲያጣ ነው። በትንቢተ ሆሴዕ ምዕራፍ 4 ቁጥር 14 ላይ ነቢዩ ሆሴዕ እንዲህ ይላል፣ ሕዝቤ ካለማስተዋሉ የተነሳ ጠፋ ይላል። የማያስተውል ሕዝብ እሱ ይጠፋል። ተጸለይን ምንድን ነው ካላችሁ ይህን ዘመን በቅድስና በጽድቅ በሃይማኖት ጸንቶ ለመኖር ማስተዋል ስጠኝ ነው። ማስተዋል ከገንዘብ ጋር እንኳን አይቆጠርም። ማስተዋል ከሌሎች ስጠን ከምንላቸው ነገሮች ጋር አይመሳሰልም። ያለ ማስተዋል ሰው እንኳን ትዳር ራሱን መምራት አይችልም። ያለ ማስተዋል እንኳን ሀገር ራስን መምራት አይቻልም። ማስተዋል ትልቅ ስፍራ ነው። ሰው ለምን ይሳሳታል ስትሉ ጌታችን በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ምንድን ነው ያለው? የእግዚአብሔር ኃይልንና መጻሕፍትን ስለማያስተውሉ ይስታሉ አለ። ሰው የእግዚአብሔር ኃይልን መጻሕፍትን ስለማያስተውል ይስታል። ስለዚህ ክርስቲያኖች እኛም እንደቀደመው ሰው እንደ ጠቢቡ ሶሎሞን መጸለይ ካለብን መውጫችንንም መግቢያችንንም የማናውቅነንና ማስተዋል ስጠን ማለት ያስፈልጋል። እግዚአብሔር ማስተዋልን ይስጠን። እንመለስ ወደ ትምህርታችን። ስድቡ ምንድን ነው? ይሳደብ ዘንድ አፉን ከፈተ የተባለው አውሬው ምንድን ነው ስድቡ? እንዴት አድርገን እንለየው? እንዴት አድርገን እንወቀው ስንል እንዲህ ይላል። ሊሳደብ አፉን ከፈተ የተባለው የመጀመሪያ የሚሳደበው እግዚአብሔርን ነው። ማንን ነው አልኳችሁ? እግዚአብሔርን ይሳደባል። አሁን በጣም በዚህ ርዕስ ልጠቁማቸው የምፈልገው ስድቦች በርክተዋል። ስድቦች መጽሐፍ ቅዱሳዊ መስለዋል። ስድቦች እውነት እየመሰሉ ነው። ስድቦች መልእክቶቻቸው ሁሉ የሃይማኖት ሰዎችና አገልጋዮች እያስመሰለ ነው። ስድብ ስድብ ነው። ስድብን ደግሞ ስድብ ብሎ መግለጥ ነው። አውሬው ያደረ የዲያብሎስ መንፈስ ያደረበት ሰው እግዚአብሔርን ይሳደባል። እንዴት አድርጎ ይሳደባል? ምን ብሎ ነው እግዚአብሔርን የሚሰድበው? ስድቡ ምንድን ነው? እግዚአብሔርን መሳደብ ነው የመጀመሪያ። ምን ብሎ? እግዚአብሔር ፈጣሪ ነው ፍጡር ነው? ንገሩኝ። እግዚአብሔር ፈጣሪ ነው ፍጡር ነው? እግዚአብሔር ይለመናል ወይስ ይለምናል? እግዚአብሔር ይቀበላል ወይስ ይሰጣል? የእግዚአብሔር ባህሪው ምንድን ነው? አምላክነት ነው፣ መለመን ነው፣ መስጠት ነው። በዘመናችን የጌታ የኢየሱስ መንፈስ በእኛ ላይ ነው። ወንጌል እንድንሰብክ ለትውልዱ ልኮናል የሚሉትን መናፍቃንን እዩዋቸው እንዴት እንደሚሳደቡ። ኢየሱስ ክርስቶስ እግዚአብሔር ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ እግዚአብሔር ነው፣ አምላክ ነው ይለዋል። አምላክ ይለምናል? ምነው ዝም አላችሁ? ጮክ በሉ። አምላክ አይለምንም አይደል? አምላክን ወይም ኢየሱስ ክርስቶስን ይለምናል ያማልዳል ማለት እኮ ክብሩ ያልሆነው መገለጫው ያልሆነውን ነገር እሱን ዝቅ አድርጎ መሳደብ እኮ ነው። ኢየሱስ ክርስቶስ አማልዷል ወይ ለምኗል ወይ ቢሏችሁ፣ አዎ። መቼ? ከልደት እስከ ትንሣኤ። ከማ ጋር ነው ያስታረቀን? ከራሱ ጋር ነው።
ከራሱ ጋር የሚያስታርቅ ሲጠፋ ራሱ ወረደና ከራሱ ጋር አስታረቀ፣ የእኛን ስጋ ለብሰው። አሁን ኢየሱስ ክርስቶስ በአምላክነት ባህሪው እንጂ የሚመጣውን በፈራጅነት እንጂ አማላጅ አይደለም። እግዚአብሔር ወልደ እግዚአብሔር ኢየሱስ ክርስቶስን አማላጅ ለማኝ ብሎ ማለት ስድብ። አሁን ይህን ስንሰማው ኖረናል፣ እየሰማነው ነው በየመንገዱ አይደል? ግን አስተውለነዋል ስድብ እንደሆነ። ለምሳሌ ኢየሱስ ክርስቶስ እግዚአብሔር መሆኑን የምታረጋግጡበት አንድ ጥቅስ ልንገራችሁ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 እና የማቴዎስ ወንጌል ምዕራፍ 1 ቁጥር 23ን ተመልከቱ። ኢሳይያስ ነቢይ ወደፊት የሚሆነውን መንፈስ ቅዱስ ገልጦለት ምን አለ? ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። በቃ